እችም አትሰራም። አርፈን አንቀመጥም። አርፈን አንቀመጥም። ምን ማለት ነው? ህግ አንጥስ።
ቢያንስ ቢያንስ ላለፉት 4 ወራት ከመንግስት ጋር በቀጥታም ሆነ በተዘዋዋሪ ምንም አይነት የመልእክት ልውውጥ አልነበረም።
በሆነበት ሁኔታ ኢትዮጵያን አፈርሳለሁ፣ አሁንም ክስ ቀስቅሰው መልሰው ወደ እስር ቤት ቢመልሱን
አገራችን ኢትዮጵያ በአሁኑ ጊዜ የህልውና ትንቅንቅ ላይ ትገኛለች። ከዚህ አኳያ ባልደራስ የአገር ወዳዶች ስብስብ እንደመሆኑ መጠን ለአገር መቀጠል የበኩሉን አስተዋጽኦ እያደረገ ይገኛል። በዚህ ረገድ ግንባር ድረስ በመሄድ የተለያዩ ድጋፎችን አድርጓል። አሁን ደግሞ ከእስር የተፈቱት የባልደራስ አመራር አባላት በአፋርና በአማራ ክልል ወደሚገኙት የተወሰኑ ግንባሮች በአካል በመሄድ መስዋዕትነት ለከፈሉና እየከፈሉ ለሚገኙ ምስጋና እንዲያቀርቡ፣ የተፈናቀሉ ወገኖቻችንን ጎብኝተው እንዲያጽናኑ የድርጅታችን ስራ አስፈጻሚ ኮሚቴ ወስኗል። በዚሁ መሰረት ከአርብ ጥር 6 2014 ዓ.ም ጀምሮ እንቅስቃሴ ይጀምራሉ። የሰሜኑ ጦርነትና የእነ ስብሐት ነጋን ክስ መዝገብ መቋረጥን በሚመለከት፣ የሰሜኑ ጦርነት መነሻው ህወሓት በጀመረው ቅድመ ጥቃት እንደሆነ ፓርቲያችን ይረዳል። የፌዴራል መንግስቱ በርካታ የአፈጻጸም ችግሮች ቢኖሩበትም ያደረገው የመከላከል ጦርነት ፍትሐዊ እንደሆነ እናምናለን። በዚሁ መሰረት ፓርቲያችን ፖለቲካዊ ድጋፍ ከማድረጉም በተጨማሪ ቦታው ድረስ በመሄድ ቁሳዊ እገዛዎችን አድርጓል። ሆኖም መንግስት ምዕራፍ 1 ያለውን ዘመቻ የኢትዮጵያውያን ሉዓላዊነት ሳያረጋግጥ መቆሙ ትልቅ አደጋ ያዘለ መሆኑን ገምግመናል። ዘመቻውን ያቆመበትን አመክንዮ ከማስረዳት አኳያም ሆነ እርሱን ተከትሎ ከህዝብ በሚነሳው ተጨባጭ ስጋት ዙሪያ በቂ ምላሽ አልሰጠም። መንግስት ተከድተናል ለሚለው የኢትዮጵያ ህዝብ እያሳየ ያለውን ንቀት ማስተካከል ይገባዋል። ህወሓት አሁንም የሀገሪቱ አንድነትን ሊፈታተን በሚችል ወታደራዊ ቁመና ላይ ይገኛል። የዘመቻው ፍጻሜ የኢትዮጵያ አንድነት አደጋ ላይ የሚጥለውን የህወሓት ወታደራዊ አቅም በመስበር መቋጨት ይገባል። እንዲሁም የህወሓት የፖለቲካና የጦርነቱ ዋነኛ ቀስቃሾች የሆኑ ጉዳያቸውን በህግ ጥላ ስር ሆነው እየተከታተሉ የነበሩ እስረኞችን ሰሞኑን መፍታት መጀመሩ የህግ የበላይነትን የጣሰ ውሳኔ ሆኖ አግኝተነዋል። በኢትዮጵያ አስተማማኝ ሰላም ሊገኝ የሚችለው መንግስት ተጠያቂነትንና ፍትህን ሊያሰፍን ብቻ ነው። ይህ መርህ በተቃራኒ መልኩ የሚደረግ ማናቸውንም ቁማር ሀገርንና ህዝብን መልሶ ወደ ችግር እንደሚከት አያጠያይቅም። ከዚህ አንጻር ገዢው ፓርቲ በጦርነቱ የተጎዱትን አግልሎና ራሱን ብቸኛ የጉዳዩ ባለቤት አድርጎ ተጠያቂነትና ፍትህን ባላሰፈነ ሁኔታ ክስ ለማቋረጥ የሰጠው ውሳኔ የፖለቲካም ሆነ የሞራል ተቀባይነት የለውም። ስለሆነም የባልደራስ አመራር አባላትን ጨምሮ በመንግስት በኩል የሚደረጉ ክስ ማቋረጦች ተጠያቂነትና ፍትህን ባገናዘበ መልኩ እንዲሆን ፓርቲያችን ጥሪውን ያቀርባል። ከተቋረጡት ክሶች ጋር በተያያዘ በህዝቡ ዘንድ የተነሳው ተቃውሞ ከተጠያቂነትና ከፍትህ አኳያ እንጂ ከቂም በቀልና ከጥላቻ አለመሆኑን ግልጽ ሊሆን ይገባል። የሰሞኑ የብልጽግና ፓርቲ ውሳኔ ኢትዮጵያዊነት ጎልቶ የተንጸባረቀበትን የጸረ ህወሓት ህዝባዊ አንድነትን አቋምን ቀጣይነት የሚያሳጣና የኢትዮጵያን ፖለቲካ የሚያወሳስብ ነው። ይህ ህጋዊነት ያልተላበሰ ውሳኔ አገሪቱን ግልጽ ለሆነ አደጋ አጋልጧል። የባልደራስ አመራሮች ክስ መቋረጥን በተመለከተ የባልደራስ አራት አመራሮች ከሰኔ 24 2012 ዓ.ም ጀምሮ እስከ ታህሳስ 29 2014 ዓ.ም ድረስ የእርስ በርስ ጦርነት እንዲነሳ አድርገዋል፣ እንዲሁም የሽብር ወንጀል ለመፈጸም ተሰናድተዋል በሚሉ ሁለት የፈጠራ ክሶች ለአንድ ዓመት ተኩል በእስር ከተንገላቱ በኋላ ተለቀዋል። አሁን ደግሞ አምስት የባልደራስ አባላት ሰላም ታደለ፣ ምትክ ካሳሁን፣ ዮርዳኖስ እንዳለ፣ ፋሲል ውሃብ፣ ብሩክ ጫኔ በአስቸኳይ አዋጁ ተይዘው ለአንድ ወር ከ3 ሳምንት በእስር ላይ ይገኛሉ። እነዚህ አባላት ለእስር የተዳረጉት በቂሊንጦ ማረሚያ ቤት በእስር የነበሩ የትግል አጋሮቻቸውን ጠይቀው ሲወጡ ነበር። የፓርቲያችን አባላት ከመሆን ባለፈ አስቸኳይ ጊዜ አዋጁን አልጣሱም። የባልደራስ አመራር አባላት በእስር ቆይታቸው ለመንግስት በቀጥታና በተዘዋዋሪ ባስተላለፏቸው መልእክቶች በፈጠራ ክስ ከመከሰሳቸው አኳያ የዕድሜ ልክ እስራት እንኳን ቢፈረድባቸው የይቅርታና የምህረት ጥያቄ እንደማያቀርቡና ያለምንም ቅድመ ሁኔታ መለቀቅ እንዳለባቸው በግልጽ ቋንቋ ተናግረዋል። መንግስትም ይህንን በግልጽ ያውቃል። የባልደራስ አመራር አባላት ታህሳስ 29 2014 ዓ.ም ማታ ከእስር እንዲለቀቁ ተደርገዋል። ፍቺው ድንገተኛና ያልተጠበቀም ነበር። ቢያንስ ቢያንስ ላለፉት 4 ወራት ከመንግስት ጋር በቀጥታም ሆነ በተዘዋዋሪ ምንም አይነት የመልእክት ልውውጥ አልነበረም። የድርጅታችን አባላት በፈጠራ ክስ እየተወነጀሉ መታሰራቸው በኢትዮጵያ መሰረታዊ ለውጥ እንደሌለ፣ ማንኛውም ዜጋም በተመሳሳይ መንገድ ለእስር መዳረግ እንደሚችል የሚያመላክት በመሆኑ ድርጊቱን መላው ሕዝብ ሊያወግዘው ይገባል። የአስቸኳይ ጊዜ አዋጁም ቢሆን የፖለቲካ ቂም መወጣጫ መሆን ስለማይገባው በባልደራስ ላይ ለበቀል የተወሰደው ህገወጥ እርምጃ ተቀልብሶ ከላይ የተጠቀሱት አምስቱ አባላት ያለምንም ቅድመ ሁኔታ ከእስር እንዲለቀቁ በጥብቅ እናሳስባለን። በአጠቃላይ በሐሰት የተከሰሱት አመራሮቻችንን እና አባሎቻችንን በሚመለከት መንግስት ይቅርታ ጠይቋቸው ካሳ ሊከፍላቸው ይገባል። በክሱ ሂደት በተጨባጭ እንደታየው በመንግስት በኩል አንድም ሚዛን የሚደፋ ማስረጃ አልቀረበም። እውነታውን ህዝብ ያውቀዋል። የምክክር ኮሚሽኑና ሂደቱን በተመለከተ ባልደራስ የሀገራችን ፖለቲካዊ ጥያቄዎች በውይይትና በምክክር የፖለቲካ ምህዳሩን በማስፋት እንዲሁም በስር ነቀል ለውጥና መፈታት እንዳለበት ያምናል። ከዚህ አንጻር የብሔራዊ ምክር ሂደቱ ለፖለቲካ ቁማር ሳይውል ውጤታማ እንዲሆን እንታገላለን። በዚህም መሰረት በምክክር ኮሚሽኑ ለመሳተፍ የሚፈልጉ የፖለቲካ ኃይሎች፣ ሲቪክ ተቋማትና ሌሎች ባለድርሻ አካላት በሙሉ ሁለት ቅድመ ሁኔታዎችን ማሟላት ይገባቸዋል እንጠይቃለን። እነዚህም አንድ፣ የኢትዮጵያ አንድነትንና ሉዓላዊነትን ማስቀጠል ያለምንም ቅድመ ሁኔታ መቀበል። ሁለት፣ በሰላማዊ መንገድ መንቀሳቀስን ያለምንም ቅድመ ሁኔታ መቀበል የሚሉ ናቸው። ፓርቲያችን የእስካሁኑን ጉዞ ገምግሞ ተከታዮችን ምክረ ሀሳቦች ያቀርባል። አንደኛ፣ የምክክሩ ባለቤት ህዝብ፣ የፖለቲካ ኃይሎችና የሲቪክ ተቋማት እንጂ አንድ ፓርቲ ከ90% በላይ አብላጫ ወንበር የያዘበት ፓርላማ ስላልሆነ ሂደቱን ሁሉም ባለድርሻዎች በባለቤትነት የሚመሩበት ሁኔታ መፍጠር። ሁለተኛ፣ የምክክር ሂደቱ ግልጽ፣ ተአማኒና ከገዢው ፓርቲ ተጽዕኖ ነፃ እንዲሆን ማድረግ። ሶስተኛ፣ የምክክር ሂደቱን ግልጸኝነት ለመፍጠር የዓለም አቀፉ ማህበረሰብ በታዛቢነት እንዲጋበዙ የሚሉት ናቸው። በመጨረሻም ድርጅታችን ከተመሰረተበት ጊዜ አንስቶ የገዢው ፓርቲ ብርቱ በትር ሲያርፍበት ቆይቷል። ያለምንም ማጋነን ምንም ፋታ አግኝቶ አያውቅም። ይህም ሆኖ ግን የድርጅታችን አባላት ቁርጠኝነት ከጊዜ ወደ ጊዜ እየጨመረ እንጂ እየላላ አልሄደም። በዚህም መሰረት ትግላችን ከመቼውም በላይ አጠናክረን የምንቀጥል መሆኑን ከአብራኩ የፈለቅነውን የኢትዮጵያ ሕዝብ እናረጋግጣለን። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ስራ አስፈጻሚ ኮሚቴ፣ ጥር 5 2014 ዓ.ም፣ አዲስ አበባ።
አፈርሳለሁ ብሎ የሚነሳ ድርጅት የፖለቲካ ምህዳሩ አካል እንዲሆን አይፈቀድለትም። ሌሎችም በአፍሪካ ውስጥ ያሉ ምሳሌዎች መጥቀስ ይቻላል። እንደ ኬንያ፣ ጎረቤት ሀገር ኬንያን መመልከት ይችላል። መገንጠል እንደ አንድ የፖለቲካ ተቀባይነት እንዳለው የፖለቲካ አቋም መራመድ እንደማይቻል በግልጽ በህገ መንግስት ደረጃ ተቀምጧል። ከአፍሪካም ስንወጣ በህንድ ተመሳሳይ ነገር ነው። በህንድ ሀገር ውስጥ ለህንድ ማዕከላዊ መንግስት የተሰጠው ኃላፊነት በህንድ Linguistic federalism የሚባል ነገር አለ። ግን አንድ ቋንቋ የሚናገር ማህበረሰብ እንደ ክልል እውቅና ከማግኘቱ በፊት የህንድ ማዕከላዊ መንግስት በዛ ማህበረሰብ ውስጥ ብዙሃኑ ህዝብ መገንጠል እንደማይፈልግ ማረጋገጥ አለበት ይላል። ማዕከላዊ መንግስቱ አይ እዚህ ማህበረሰብ ውስጥ የመገንጠል sentiment የብዙሃኑን ህዝብ ድጋፍ አለው ካለ ክልል መሆን አይችልም። ለቅድመ ሁኔታ ክልል እንኳን መሆን አይቻልም። የካሽሚርን ምሳሌ ማንሳት እንችላለን። አሁን የነበራት status እንድታጣ ተደርጋለች። የፌዴራል unit ነበረች፣ የፌዴራል መንግስቱ አካል ነበረች ካሽሚር። አሁን የፌዴራል መብቷ ተቀምታለች እና በቀጥታ በማዕከላዊ መንግስት ስር እየተዳደረች ነው። ወደ አውሮፓ ስንሄድ ስፓኝን ማንሳት እንችላለን። ስፔን በቅርቡ የካታላን ምሳሌ ማንሳት እንችላለን። ህዝበ ውሳኔ የክልሉ መንግስት ህዝበ ውሳኔ አድርጎ ብዙሃኑ ህዝብ መገንጠል ይፈልጋል ካለ በኋላ የስፓኝ ማዕከላዊ መንግስት የክልሉን ፕሬዚዳንት አስራለሁ ብሎ የእስር ማዘዣ ሲያወጣበት ወደ ቤልጅየም ነው የሸሸው። በሌለበት የእድሜ ልክ እስራት ተወስኖበታል። ግን ስፔን ዲሞክራሲያዊ ሀገር አይደለችም አልተባለችም። ህንድ ለዲሞክራሲ ሀገሮች ሞዴል ነች። ግን አንድነቷ አደጋ ተቃጣበት። ስፔንም እንደዛው፣ በጣሊያንም እንደዚሁ ሎምባርዲ የሚባል ክልል region አለ የሰሜን ጣሊያን። መገንጠል እንፈልጋለን፣ እዛ አካባቢ ተቀባይነት ያለው ድርጅት እንደው አንድ ቀን ከጣሊያን እንገነጠላለን እምቢ ካሉ በደቡብ ጣሊያን ያሉ ሪጅኖች እኛ እነሱ ሸክም ሆኖብናል እና እኛ የታክስ ገንዘባችን ወደ እነሱ እየፈሰሰ ነው ምናምን መገንጠል አንድ አማራጭ እንመለከታለን ሲል በወቅቱ የነበሩት የጣሊያን ፕሬዚዳንት ምንድን ነው ያሉት? ሁላችንም እናስታውሳለን። አይቻልም፣ የጣሊያንን አንድነት የጣሊያንን ሉዓላዊነት ለድርድር አናቀርብም፣ ከጣሊያን መገንጠል አይቻልም ያሉት። ዲሞክራሲ በተለያዩ ሀገሮች ውስጥ ዲሞክራሲ እውን ሊሆን የቻለው መጀመሪያ የመገንጠልን አጀንዳ ህገወጥ አድርገው ነው፣ እንደ አማራጭ እንዳይቀርብ አድርገው ነው። ስለዚህ እኛም ተአማኒነት ያለው ዲሞክራሲያዊ ሀገር በሀገራችን ለመገንባት የምንፈልግ ከሆነ የመገንጠል አማራጭን ከህጋዊ መድረክ ላይ ማንሳት መቻል አለብን። ይህን ቅድመ ሁኔታ እንደ ሌሎቹ ሀገሮች ማሟላት አለብን እና በዚህ መስፈርት ማዕከላዊ መንግስቱ ኢትዮጵያን አፈርሳለሁ የሚለውን ህወሓት ያለበት ድረስ ደርሶ የህግ በላይነት ማረጋገጥ አለበት። ይሄ ኃላፊነት አለበት። ይህንን ማረጋገጥ ካልቻለ ማዕከላዊ መንግስት መንግስት አይባልም፣ መንግስት የለውም ማለት ነው። ስለዚህ ይገባል ነው የምትሉት ለሚለው ጥያቄ አስፈላጊ ከሆነ ይገባል። ኢትዮጵያ ነች እኮ ኢትዮጵያ። ለምን ይገባል? ኢትዮጵያን አፈርሳለሁ እያለ ነው። የተቀባይነት የለውም። እና ከዚህ አኳያ ነው የምንመለከተው። ከዚያ ባሻገር ምርጫን በሚመለከት የሮይተርስ ልመልስና ወደዛ እሄዳለሁ። ምርጫን በሚመለከት ምንድን ነው የምትሉት? ምንድን ነው እቅዳችሁ ከዚህ በኋላ ያለው? በተለይ ምርጫን በሚመለከት ካልተሳሳትኩኝ ምርጫን በሚመለከት ምንድን አስባችኋል? የምርጫን ጉዳይ አሁን እኛ ዛሬ እናንተ ፊት ያለነው ፖለቲካ አጀንዳ ይዘን አይደለም። በነገራችን ላይ ሀገርን እንደ አጀንዳ ይዘን ነው የመጣነው። ስለ ፖለቲካ ለመነጋገር አይደለም። በጣም ብዙ ብዙ የፖለቲካ አጀንዳዎች አሉ። እነሱም በይደር አስቀምጠናቸዋል። ሀገራችንን ማስቀደም ነው የምንፈልገው። ለምን በሀገራችን ላይ የተደራጀ ሰራዊት ከ100 እስከ 200 ሺህ የሚቆጠር ሰራዊት ተሰልፎ ኢትዮጵያን ለማፍረስ ከባድ መሳሪያ ታጥቆ ጦርነት እያካሄደባት ነው። በዚህ ጊዜ እኛ የፖለቲካ አጀንዳ ይዘን እሱን አስቀድመን ወደ እናንተ ፊት አልመጣንም። ወደ ህዝባችን አንቀርብም። መጀመሪያ ሀገራችንን አንድነት ማረጋገጥ አለብን። የፖለቲካ አጀንዳ የምናራምድባትን ሀገር ህልውና መከላከል አለብን። ኢትዮጵያዊ ሆነን ነው እኛ እናንተ ፊት የመጣነው። ኢትዮጵያዊ ሆነን ነው ወደ ግንባር የምንሄደው።
በገዢው ፓርቲ ላይ ግን 1001 ጥያቄዎች አሉ። 1001። እኛ ብቻ አይደለም፣ ህዝባችን፣ ብዙሃኑ ህዝባችን፣ የምርጫውን ውጤት እንተው ለጊዜው፣ ብዙሃኑ ህዝባችን ይሄ እንዲመዘገብልን እንፈልጋለን። ብዙሃኑ ህዝባችን በዚህ ስርዓት ላይ የዲሞክራሲ ጥያቄ አለው። የምርጫ ውጤት የህዝቡን ዲሞክራሲያዊ ፍላጎት የሚያሟላ አይደለም፣ ግን አጀንዳችን አይደለም። ዲሞክራሲ የምንገነባባትን ሀገር እናስቀድማለን፣ እንደርስበታለን። አሁን ያለምንም ቅድመ ሁኔታ የኢትዮጵያን አንድነት ለመከላከል ከተሰለፈው ጥምር ጎን ነው መቆም የምንፈልገው፣ ምንቆመው። ጉዟችንም አጀንዳ እሱ ነው። የህይወት መስዋዕትነት ለከፈሉት፣ እየከፈሉ ላሉት በወርቅ ቀለም የሚጻፍ ታሪክ እየጻፉ እየሰሩ መሆናቸውን ልንነግራቸው ነው። ጎንበስ ብለን እጅ ልነሳቸው ነው የምንሄደው። ጎንበስ ብለን ፖለቲካውን ትተን ጎንበስ ብለን ነው እጅ የምንነሳቸው እና እሱ ነው ቀዳሚ አጀንዳችን። ብዙ የፖለቲካ ጥያቄዎች አሉ። እሱም ከግንባር መልስ ብቻ ሳይሆን የኢትዮጵያ አንድነት ከተረጋገጠ በኋላ እንደርስበታለን ማለት ነው ፈልጓል። አመሰግናለሁ። በዚህ ጥያቄ ላይ ወደሚቀጥለው ጥያቄ መሄድ በፊት ሌሎቹ እንትን ከምትጨምሩት ነገር ካለ፣ ጨምሩት ነገር አለ? እሺ፣ የሚቀጥለው ጥያቄ ዳዊት ነው መሰለኝ አይደለም? ዳዊት፣ ኬንያ ድርድር አለ እና ወደዛ እየተንቀሳቀሱ ናቸው ህወሓትም የኢትዮጵያ መንግስትም የሚል አለ። እዛ ላይ ምን አስተያየት አላችሁ ነው የሚለው። አሁንም እኛ የምንለው የኢትዮጵያ አንድነትን ጥያቄ ውስጥ የሚከት ማንኛቸውንም ነገር አንቀበልም። በኢትዮጵያ አንድነት ላይ ለመደራደር የኢትዮጵያ መንግስት መብት የለውም። የኢትዮጵያን አንድነት አደጋ ላይ የሚጥል ውሳኔ ለመወሰን መንግስት መብት የለውም። ይሄን የምለው ደግሞ ምንን ግምት ውስጥ አስገብቼ ነው? በስራ ላይ ያለው ህገ መንግስት የኢትዮጵያ ብሔር ብሔረሰቦችና ህዝቦች ሉዓላዊ ናቸው ይላል። ቢልም ነው እያልኩኝ ነው። ቢልም በህዝብ የወጣ ህገ መንግስት ስላልሆነ፣ በህዝብ የወጣ ህገ መንግስት ስላልሆነ እውነተኛው ባለቤት ህዝቡ፣ እሱን ወክዬ ነው የምናገረው። ብዙሃኑ ህዝብ ማለት ነው። እሱ ምን እያለ ነው? በአንድነቴ አትደራደሩ እያለ ነው። ወደ ግንባር ዘምቷል፣ ተሟል። ሀገሬ አትፈርስም፣ ኢትዮጵያ አትፈርስም ብሎ በተግባር ፍላጎቱን በደሙ ጽፏል። በደሙ፣ በምርጫ ካርዱ አይደለም፣ በምርጫ ካርዱ አይደለም። እሷ ትንሽ ነገር ነች። ማሰልጠኛዎች ቦታ የለንም፣ ከዚህ በላይ ሰው መቀበል አንችልም እስከሚሉ ድረስ በጥይት ለጥይት ግንባሩን ለመስጠት ለሀገሩ ብሎ ፍላጎቱን በተግባር አሳይቷል። ይህ በሆነበት ሁኔታ ኢትዮጵያን አፈርሳለሁ ከሚል ድርጅት ጋር የኢትዮጵያ መንግስት ሲደራደር፣ ለመደራደር ቢቀመጥ ይሄንን የህዝብ አቋም እንዲያንጸባርቅ ነው የምንጠብቀው። በቃ እዚህ የመጣሁት በኢትዮጵያ አንድነት ነው። ቢደራደር እንኳን፣ ቢቀመጥ እንኳን በኢትዮጵያ አንድነት ለመደራደር መብት የለኝም፣ አልችልም፣ ህዝብ አይፈቅድልኝም። ከዛ ባሻገር ከዛ መልስ የምትነጋገረው ነገር ካለ ምናልባት በዛ በኩል ሊያስኬድ ይችላል። በኢትዮጵያ አንድነትና ሉዓላዊነት ግን ለድርድር መቅረብ አይችልም። በኮንፌዴሬሽን ስም የራስን ዕድል በራስ የመወሰን መብት በሚል ተረት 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 በዛ ስም የሀገራችንን አንድነት ቁማር ለመጫወት ቢፈልግ ካለ ጥሉ ከኛ ጋር አይሆንም፣ ከህዝብ ጋር ነው። እኛ ደግሞ ከህዝብ ጋር ነው የምንሰለፈው። ስለዚህ በኬንያ የመሄድ ከሆነ መንግስት እንደተባለው የማይነካ ነገር አለ፣ በአንድነታችንን ላይ እንዳትደራደሩ የሚል መልእክት በዚሁ አጋጣሚ ዳግም ማስተላለፍ እፈልጋለሁ። መግለጫው ላይ በግልጽ ተቀምጧል። አንድ ይሄ ነው። የወልቃይት፣ የራያ እና አከራካሪ የሆኑ ቦታዎችን በሚመለከት ምን ትላላችሁ? ወደዛ እየሄድን ነው። በነገራችን ላይ ወደ እነዚህ ወደ ተባሉት ቦታዎች እንሄዳለን። አንዱም ብዙ ህዝብ የተፈናቀለባቸው፣ ብዙ የሰብአዊ መብት ጥሰት የተፈጸመባቸው ናቸው። በዲሞክራሲያዊ መንገድ ምላሽ ያገኛሉ። እነዚህ በዲሞክራሲያዊ እነዚህ ጥያቄዎች የወልቃይት ጥያቄ፣ የራያ ጥያቄ ከመጀመሪያው ጀምሮ ያለው ጉዳይ በዲሞክራሲያዊ መንገድ ምላሽ ያገኙ ነው። በዲሞክራሲያዊ መንገድ ምላሽ አያገኙም። መሬቱ የኛ ነው። መሬቱ ላይ የቆመው ህዝብ ምንም አለ ምንም የኛ ነው። ለድርድር አላቀርባቸውም። እኛ የኢትዮጵያን አንድነት ለድርድር አናቀርብም እንደምንለው እሱ ደግሞ እነዚህ ቦታዎች ህዝቡ ምንም ፈለገም አልፈለገም መሬቱ የኛ ነውና መሬቱን ማንም ሊነጥቀን አይችልም፣ ህዝቡ ቦታ የለውም የሚለው ህወሓት ነበር። ይሄ ነው ይሄን ሁሉ ነገር ያመጣው አንዱ ይሄ ነው፣ ይሄ አቋሙ ነው። ከዛ በተቃራኒ ያለው ኢትዮጵያዊ እያለ ያለው ግን መሬቱ ላይ ያለው ህዝብ ድምፁ ሊሰማ ይገባል፣ የእሱ ፍላጎት ነው መከበር ያለበት የሚል ነበረ። ይሄ ነው ያለው መሰረታዊ ልዩነትና አሁንም እኛ የምንለው የህዝቡ መብት ይከበር ነው፣ የህዝቡ ፍላጎት ይጠበቅ ነው። በጉልበት አይሁን ነው፣ የጉልበት ጉዳይ አይሁን ነው። በዚህም በዛም ሄደ ያው ኢትዮጵያ ዞሮ ዞሮ እኮ ኢትዮጵያ ናት፣ ከኢትዮጵያ ውጭ አይደለም። እሱ አይደለም መሰረታዊ ጥያቄ። መሰረታዊ ጥያቄ ህዝቡ የት መሆን ይፈልጋል ነው እና ህዝቡ ደግሞ የት መሆን እንደሚፈልግ ግልጽ የሆነ ምንም የሚያሻማ ነገር አይደለም። እዚህ ከኛም መካከል ከዛ አካባቢ በነገራችን ላይ እዚህ መድረክ ላይ ካለነው ሰዎች መካከል ከዛ አካባቢ ዘመዶች ያለን አለን። የህዝቡ ፍላጎት ግልጽ ነው። መጀመሪያውንም ቢሆን በጉልበት ነው ህወሓት ያንን ነገር ያደረገው እና በዚህ ደረጃ ነው የምንመለከተው። የምትሉት ነገር ካለ ጨምሩ።
አንድ ልበል? እሺ። ማለት እኔ ጄኔራል የሆነ ነገር ነው የፓርቲው ፕሬዝዳንት አቶ እስክንድር ነጋ ዘርዘር አድርጎ ስላወራው፣ ግን እኔ አንድ ነገር ማለት ፈልጌ ነው። ከዚህ ከሰሜኑ ጦርነት ጋር ተያይዞ መንግስት ድርድር ሊያደርግ ያሰበበት ሁኔታ እንዳለና የመንግስት ትግራይ ክልል ውስጥ ጦሩን ማስገባቱ ትክክል ማለት አለማስገባቱ ትክክል አይደለም ብላችሁ ታምናላችሁ ወይ? ከመግለጫችሁ እንደዚህ አይነት አስተያየት ይታያል የሚል ጥያቄዎች ናቸው የተነሱትና መመልሰው እኔ ኢትዮጵያ ማናት ነው። ኢትዮጵያ የማናት? ኢትዮጵያ የኔ የሁላችንም ናት። ስለዚህ ኢትዮጵያን ሊያፈርስ የመጣን ኃይል ለዛውም ኢትዮጵያዊ የሆነ ኃይልን መከላከልና ኢትዮጵያን ከማፍረስ ማዳን የሁላችንም ሀሳብ ስለሆነ የህዝብም ስለሆነ መንግስት ብቻ የሚጠብቃትም ስላልሆነ ይህን ደግሞ በተጨባጭ ጦርነቱ በተደረገበት ጊዜ ከጫፍ እስከ ጫፍ የኢትዮጵያ ህዝብ ዘምተዋል ኢትዮጵያን ለማቆም። ይሄ የአባቶቻችን ታሪክም ስለሆነ ስለዚህ ኢትዮጵያ ከግለሰቦችም ከፓርቲዎችም ከድርጅት ከማንም በላይ ስለሆነች ኢትዮጵያን ሊያፈርስ የመጣ ኃይል የሚገባውን ነገር ማግኘት አለበት የሚለው የድርጅታችን አቋም ነው መሆኑን በደንብ ልትገነዘቡ ይገባል ብዬ አስባለሁ። በግሌ አሁን እኛ በእስር ቤት በወያኔም በአሁኑ ስርዓትም እስር ቤት ቆይተናል። ግን አሁን እዚህ ቅድም አቶ እስክንድር እንዳለው እዚህ የተገኘ ነው ያችን ያመማትን ኢትዮጵያን ለመፈወስ ከእናንተ ጋር ሆነን እና ሌሎች ህዝባችን ጋር ሆነን ለመፈወስ ነው እዚህ እየተወያየን ያለ ነውና ሌላ የተለየ ዓላማ ኖሮን አይደለም። ግን አሟታል ኢትዮጵያ። ህመሟ እንዴት ነው ልንፈውሰው የምንችለው? ማስታገስ አይደለም፣ መዳን አለባት ኢትዮጵያ ያለ ማለት ነው እዚህ የተገኘ ነው።
እሺ።
ደግሞ የልዩ በጀት የሚል ጥያቄም ተነስቶ ስለነበረ ማለት ነው። ሁለተኛው ሀገራዊ ምክክሩን በተመለከተ ነው። ሀገራዊ ምክክር ተብሎ መንግስት በተደጋጋሚ አሁንም ማን መሳተፍ ማን መሳተፍ የለበትም የሚለውን ኮሚሽኑ ነው የሚወስነው። በኮሚሽን የሚወከሉ ሰዎች የሚመደቡ ሰዎች ተብሏል እና እሱ ደግሞ ገና ነው። ግን ከወዲሁ ግን የምናያቸው አንዳንድ ፍንጮች አሉ እና ባልደራስ በዚህ ሀገራዊ ምክክር ተሳታፊ ሊሆን ይችላል ብዬ እገምታለሁ። ምን ምን ጉዳዮችን ይዞ ሊቀርብ ይችላል?
ለምሳሌ ቅድም ሲጠቀስ መገንጠል የሚባል ነገር በትክክል እዚህ ሀገር ላይ ተግባራዊ ሊሆን የማይችል ጉዳይ ነው የሚል አንድ አቋም፣ እሱ አቋም ሊሆን ይችላል ብዬ ገምታለሁ። ሌሎች አንድ ሁለት ሶስት ተብለው የሚጠቀሱ በምክክሩ ላይ እንደ አቋም ሀገራዊ አቋም አድርጎ ሊያቀርባቸው የሚችሉ ካሉ ሊጠቀሱ ለማለት ነው። አመሰግናለሁ።
ሰለሞን ያነሳው ጥያቄ ይሰማል ብዬ አስባለሁ። መንግስት ጦርነቱን የኢትዮጵያ ህልውና ብሎ ካስጀመረ በኋላ አሁን የያዘው አቋም እንዴት ነው የምታዩት ያለው ቅድም እስክንድር በስፋት ብሎታል። እንግዲህ መንግስት ራሱ በኢትዮጵያ ጉዳይ ላይ በኢትዮጵያ አንድነት ላይ ቀይ መስመር ነው ብሎ በመቶ ሺዎች የሚቆጠር ሰዎች ሞተዋል። እነዚህ ሰዎች ከሞቱ በኋላ ከእንደገና አቋሙ የታጠፈበት ምክንያት በእኛ እምነት ፖለቲካዊ ምክንያት አለው ብለን እናምናለን። ቅድምም ሀሳባችንን በመግለጫው በተወሰነ መልኩ ለመዳሰስ ችሏል። እኔ ያልተመለሰ ያልኩት በሚቀጥለው ባልደራስ ምን ሊሰራ ይችላል ብሎ ደግሞ አንድ ወዳጃችን ሮይተርስ መሰለኝ የጠየቀው፣ እንግዲህ ሁለት ስራ አለን። አንደኛው የድርጅት ስራ ነው። ድርጅቱ በእኛ መታሰር በተወሰነ መልኩ የጎደለ ነገር አለ። ያ የጎደለውን ነገር በር በመዝጋት ድርጅቱ ጠንካራ ሆኖ ወደ ህዝቡ የሚገባበትን አውድ እናመቻቻለን ብለን ነው ተስፋ የምናደርገው። እሱ ብቻ አይደለም፣ የታሰሩ ሰዎች አሉ፣ እነሱ እናስፈታለን። ከዚህ በፊት የምርጫ ውጤት መንግስት 100% አሸንፈናል ብሏል። እሱ ምርጫም ራሱ መገምገም አለበት። ስለዚህ ፓርቲው ይሄንን በስፋት እያየው እየገመገመው ወደፊት ለእናንተ ሪፖርት የሚያደርግ ይሆናል። ግን ሰፊ የሆነ ስራ እንዳለን ብዙ ማሳያዎች አሉ። ጎበዜ ላይ የተናገረው ላይ ግን ትመጣለህ። እሺ ተናገርና።
እሺ፣ ከዚህ እኔ አንድ ያው አቶ እስክንድር ዘርዘር አድርገውታል፣ ግን ከሀገራዊ ምክክሩ ጋር ተያይዞ አንድ ማለት የምፈልገው ነገር አለኝ። በእኛ እድሜ ብዬ ልናገር፣ በእኛ እድሜ ወያኔ ስርዓትም አይተነዋል። አሁንም የኦህዴድን ስርዓት እያየነው ነው እና ወያኔ በነበረበት ሰዓት አገሪቱ የነበራትን ምስቅልቅል ችግሮች አይተናል። ፖለቲካዊ፣ economically፣ socially ም የነበራትን ቀውሶችን ማየት እና ያየንበት ሁኔታ አለ ነው። ግን ከዛ ደግሞ ወያኔ በህዝባዊ ትግል ወያኔ ከ4 ኪሎ ወደ መቀሌ ገብቷል። ከዛ በኋላ ደግሞ በለውጥ መንግስት ብሎ የመጣው መንግስት በነበረው የ3 ዓመት ጊዜያት ውስጥ ኢትዮጵያ ምን ውስጥ እንደገባች ሁላችንም የምናየው እውነት ነው። ይህን ይዘን ግን ሀገራዊ ምክክር እናደርጋለን ብሎ ያሰበው መንግስት አገሪቱ የገባችውን ይህን ውስብስብ የሆኑ ችግሮችን እንፈታበታለን ወይ ብለን ስናስብ፣ ሲጀመር እነዚህ ያሳለፍናቸው መንግስታት በጣም እጅግ አምባገነናዊ መንግስት ናቸው። 99%ቱን የሚያስቀይሙ፣ 99%ቱን ህዝብ አስቀይመው አንዱን percent ህዝብ ብቻ እያስደሰቱ የሚኖሩ መንግስት ናቸው ኢትዮጵያን እየመሩ ያሉ አሁን ባለውና ባለፈው ስርዓት። እንደዚህ አይነት ስርዓት ይዘን ወደ የሽግግር መንግስት ወይም ደግሞ ወደ ሪፎርም እንመጣለን ብሎ ማሰብ እጅግ በጣም አስቸጋሪ የሚሆንበት ሁኔታ ይኖራል። እንደ ድርጅታችንም በዚህ እናምናለን እኛ። ምክንያቱም ያሳግማቱ ከጭንቅላቱ ይባላል በብሂል ደረጃ። ስለዚህ ስርዓቱ በራሱ ጊዜ ወደዚህ ሪፎርም ሊያመጣ የሚችል ስላልሆነ ይህንን ይዘን ወደ ምክክር የምንገባበት ሁኔታ እንዴት ሊሆን እንደሚችል አስቸጋሪ ሁኔታዎች የሚታይበት ሆኖ ይታያል ብለን እናስባለን። የሚጀምረው እኮ ቀላል የሚመስል ግን ትልቅ ችግር የሚፈጥረው ሀገራችን ብሔራዊ ባንዲራ እኮ የላትም። አንዱ ክልል ሌላ ባንዲራ ይዞ ይወጣል፣ አንዱ ክልል ሌላ ባንዲራ ይዞ ይወጣል። ለዚህ መነሻው ህገ መንግስቱ ነው። እንደዚህ አይነት ችግሮችን ይዘን እንዴት ወደዛ ልንመጣ እንደምንችል አስቸጋሪ ስለሚሆን የድርጅታችን አንዱ አቋም ይሄ እንደሚሆን እንድትይዙልን ነው። ይህን ለማለት ፈልጌ ነው።
እሺ፣ በኋላ ትመጫለሽ። እሺ፣ ወደሚቀጥለው ወደ ጎበዜ ጥያቄ እንሂድ። ጊዜም ስለሌለ ቶሎ የምንለቃችሁ ስለምንፈልግ አጠር አጠር ያለ መልስ ነው የምንሰጣችሁ። ስራ እንዳላችሁ እኔ የቀድሞ ጋዜጠኛ እንደመሆኔ መጠን ያለባችሁን ጥድፊያችሁን ስለማቅ ከዚህ በኋላ በነገራችን ላይ አንድ ጥያቄ ጠይቀን ወደ ስራችሁ እንለቃችኋለን። እንዳልኩት ደግሞ እኔ ጋዜጠኛ ስለሆንኩኝ ነው ይህን የምናደርገው እንጂ እኛ ሙሉ ቀን ቁጭ ብለን ለእናንተ ምላሽ ጥያቄዎች መልስ ብንሰጥ ችግር የለንም። እና ወደ ጋዜጣ ጥያቄ እንሂድና ምንድነው ያለው? ስጋት ብቻ ነው ያላችሁት፣ ይሄ የችግሩን በአግባቡ ይገልጻል ወይ? ከዛም በላይ አይደለም ወይ? ነፃ ያልወጡ ቦታዎች እኮ አሉ ብሎ ህዝቡ ፍዳውን የማያይባቸውን ቦታዎች በከፊል ዘርዝሯቸዋል። በእኛ እምነት በነገራችን ላይ ነፃ ያልወጡት አካባቢዎች፣ አንተም እንደዛ እያልኩኝ አይደለም፣ እነዚህ የዘረዘርካቸው አካባቢ ብቻ አይደለም፣ የትግራይ ህዝብንም ገና ነፃ አልወጣም። የትግራይ ህዝብንም ነፃ ማውጣት የኛ ኃላፊነት ነው። የትግራይ ህዝብ የሚባል እኛ የምንለው ነገር የለም። ያለነው አንድ የኢትዮጵያ ህዝብ ነው ያለነው። በተለያየ ቋንቋ ማንነታችን በተለያየ ቋንቋ እንግባባለን። በህዝብ ደረጃ ግን አንድ ነው። ትግራይ ነፃ እስካልወጣች ድረስ እኛ ነፃ ወጥተናል ማለት አንችልም። እና በዛ ደረጃ የኢትዮጵያ ህጋዊ የሆነው ዓለም አቀፍ ድንበር ድረስ ነፃ እስከሚወጣ ድረስ እኛ ችግሩ ተፈቷል ብለን አናምንም ለማለት ነው የምፈልገው። ይሄ ገና አልተጠናቀቀም፣ ይጠናቀቃል። እንዲጠናቀቅ ግን የበኩላችንን ግፊት እናደርጋለን ከህዝባችን ጋር ሆነን ማለት ነው። ይሄ ለመንግስት ምርጫ አይደለም። ይሄ ለገዢው ፓርቲ ግልጽ ሊሆንለት ይገባል። እገፋለሁ አልገፋም የሚል ምርጫ አለው፣ ግዴታው ነው። ግዴታዎች አሉ፣ ለምርጫ የማይቀርቡ ግዴታዎች አሉ። ኢትዮጵያን ሉዓላዊነት ማስከበር ምርጫ አይደለም ለመንግስት። አሁን የምናወራው እንደ ብልጽግና ፓርቲ አይደለም። የብልጽግና ፓርቲ መገፋት አለበት የለበትም ብሎ የራሱ የሆነ አቋም ሊወስድ ይችላል። እንደ መንግስት ግን ሲያስብ ቦታ ላይ ያሉት ሰዎች እንደ ብልጽግና ሊያስቡ ይችላሉ። እንደ መንግስት ደግሞ ማሰብ አለባቸው። ከሁለቱ ደግሞ እንደ መንግስት ነው የበላይነት ቅድሚያ ሊኖረው የሚገባ እንደ መንግስት የሚያስቡት ነው። እንደ መንግስት አማራጭ የለም፣ ግዴታ ነው ሉዓላዊ ክልሉን የማስከበር። ከሌ ወሰን ጋር ሄጄ አቆማለሁ ማለት አይችልም የኢትዮጵያ መንግስት። ብልጽግና እንደ ፓርቲ እንደዚህ አይነት አቋም ሊወስድ ይችላል። ግን እንደ መንግስት ደግሞ ጠቅላይ ሚኒስትሩ ቃለ መሐላ ፈጽመዋል። እንደ መንግስት ሆኖ፣ እንደ ጠቅላይ ሚኒስትር ሆኖ፣ እንደ ብልጽግና መሪ ሳይሆን እንደ ኢትዮጵያ ጠቅላይ ሚኒስትር ምን ብለው ነው ቃለ መሐላ የፈጸሙት? የኢትዮጵያ ሉዓላዊነት ለማስከበር፣ የግዛት አንድነት ለመጠበቅ እሰራለሁ ብለው ቃለ መሐላ እጃቸውን አንስተው በእምነት በሚያምኑት እምነት ይመስለኛል፣ ከተፈቀደም አላውቅም፣ ሌሎች ሀገሮች ይፈቀዳል፣ ግን ቃለ መሐላ ፈጽመዋል። ይህንን ቃለ መሐላ የፈጸሙለትን ጉዳይ ማስፈጸም ግዴታ አለባቸውና በዚህ ደረጃ እናንጨቀጭቃቸዋለን፣ የግድ እንጨቀጭቃቸዋለን እዛ መረብ ድረስ እስከሚደርሱ፣ መረብ ድረስ ሄደው የኢትዮጵያን ሉዓላዊነት እስከሚያስከብሩ ድረስ፣ የግዛት አንድነት እስከሚያስከብሩ ድረስ እኛ የዜግነት ድርሻችንን እንወጣለን። አንለቃቸውም፣ አንፋታቸውም። ግዴታቸውን እንትን እንላቸዋለን ማለት ነው። ከዛ ባሻገር የፍቻችንን በሚመለከት ባጭሩ ሌሎቹ በስፋት ይሄዱበታል። ባጭሩ ግን ማለት የምፈልገው ምንድነው፣ ፈጽሞ ሊታሰብ የማይችል አንድ ነገር አለ። እኛ ይቅርታ ጠይቀን ልንወጣ ይቻላል ተብሎ እኛን ለሚያውቀን የጀርባ ታሪካችንን ለሚያውቅ ይታሰባል ብዬ አላስብም። ያለፈውን ከ2004 እስከ 2010 ለ6 ዓመት ተኩል የታሰርንበትን ተሞክሮ ለሚያውቅ ሁሉም ሰው ያውቃል ብዬ አስባለሁ። ሁሉም ስል እንግዲህ መላ ኢትዮጵያ ሕዝብ ላያውቅ ይችላል። ግን እዚህ ያላችሁ የኔ ሙያ አጋሮች በጋዜጠኝነት ዘመን ታስሬ ያለፍኩበትን እስር ታስታውሳላችሁ። እኛ እኮ 6 ዓመት ተኩል መታሰር አልነበረብኝም እኮ፣ 18 ዓመት ተፈርዶብኛል። ፈርምና ውጣ ሲሉኝ ነበር እኮ ህወሓቶች። በተለይ ግፊቱ እየባሰ ሲመጣ፣ ግፊት እየጨመረ ሲመጣ እምቢ። እኔ ግንቦት 7 አባል አልነበርኩም፣ በቀጥታም በተዘዋዋሪ ግንቦት 7 አባል ነህ ተብዬ የታሰርኩት በሐሰት ነው። የቀረበብኝ ምስክር የሐሰት ነው። በየ6 ዓመት ተኩል የታሰርኩት ከልጅ እና ከባለቤቴ ጋር የተለየሁት ማለት ነው። ለምን የጀርባ ታሪክ ነበር። በቅንጅት ጊዜ establish የተደረገ precedent ነበረ እና እከሌ እኮ መከራ ሲደርስባቸው እኮ ስብር ይላሉ። አይተነዋል እኮ በቅንጅት 18 ዓመት፣ 20 ዓመት፣ 25 ዓመት ከፈረድንባቸው የተባሉትን ፈርመው ይወጣሉ። በህዝብ ፊት እናሳንሳቸዋለን። ይሄ ነበር logic ኡ። በቅንጅት establish የተደረገው፣ በቅንጅት ይቅርታ መፈረም establish የተደረገው precedent ይሄ ነበር። ያስቸግራል የሚባል ፖለቲከኛ፣ ያስቸግራል የሚባል ጋዜጠኛ፣ ያስቸግራል የሚባል አክቲቪስት ይያዛል፣ በሐሰት ይመሰከርበታል። 15፣ 15፣ 20 ዓመት ይፈረድበታል። በጣም ረዥም ጊዜ ስለሆነ ህወሓት ደግሞ ያን ጊዜ ይወድቃል ተብሎ ስለማይታሰብ በጣም ረዥም እስር ፊት ለፊቱ ሲደቀንበት ፈርሞ ይወጣል። በዚህ መንገድ publicly humiliate እያደረግናቸው ቅስማቸውን ሰብረን ለዘላለም በዙፋናችን ላይ እንቀመጣለን የሚል logic ነበር። እሱን መስበር አለብን ብለን ነው መስዋዕትነት የከፈልነው። እሱን መስበር አለብን፣ እኛ መስዋዕትነት እንከፍላለን። ሰው ሲያስር የሚፈርሙ ሰዎች ይኖራሉ፣ ግን ከመካከል የማይፈርሙ ሰዎች እንደሚኖሩ ማወቅ አለበት ብለን ነው መስዋዕትነት የከፈልነው። አሁን መንግስት መጀመሪያ በኋላ ላይ አስተካክሎታል። በይቅርታና በምህረት ወጥተዋል የሚል መግለጫ ሰጥቶ ነበር። በኋላ ግን ክስ አቋርጠን ነው ብለዋል። እና በዛ መንገድ እንውሰደው። የክስ መቋረጥ ግን ከዛ በኋላ ደግሞ ጠቅላይ ሚኒስትሩ ወጥተው አይ ክስ ተቋረጠ እኮ ማለት ክሱ እንደገና ሊቀሰቀስ ይችላል፣ አርፎ ቢቀመጥ ይሻላል ብለውናል። አይ እሷ እችም አትሰራም፣ እችም አትሰራም። አርፈን አንቀመጥም፣ አርፈን አንቀመጥም። ምን ማለት ነው? ህግ አንጥስ፣ በእርግጠኝነት ህግ አንጥስ። ይሄ አሁን የምናመጣው፣ አሁን ያመጣነው principle ወይም ደግሞ ብልጽግና ፈርተን አይደለም ህግ አንጥስም የምንለው፣ ድሮም የነበረ ነው። በህወሓት ዘመን ህግ አንጥስም፣ ሰላማዊ ነው፣ ፍጹም ሰላማዊ ነው እንጂ እኛ ዘመዶቻችሁ አሉን እኮ፣ አሳልፈው የማይሰጡ እኮ ዘመዶች አሉ። ሄደን ብንቀላቀላቸው አያወጣንም መንግስት። አሉን፣ ተራሮች አሉ። ተራሮች ላይ ነው የኛ ዘመዶች አሉት። ቢያንስ ወገናቸውን፣ ዘመዳቸውን፣ ስጋ ዘመዳቸውን አሳልፈው አይሰጡም። ልንደበቅ እንችላለን እኮ ሄደን፣ ግን በሰላማዊ መንገድ ለሰላማዊ መንገድ ስለተሰጠን ሌላ አማራጭ አንፈልግም ብለን መስዋዕትነትም እየከፈልን አለን። በህወሓት ዘመንም አሁንም ወደፊት በሰላማዊ መንገድ ከሁሉም ቅድሚያ አሁን እንዳልኩት 200,000 ሰራዊት ቢያንስ ከ100,000 ሰራዊት የማያንስ ተዋጊዎች ያሉት ሰራዊት ኢትዮጵያ አንድነትን የተፈታተነ ነው። ስለዚህ ሌሎች የፖለቲካ የዲሞክራሲ ምናምን ጥያቄያችንን ወደፊት ሳናመጣ መጀመሪያ እዚህ ጉዳይ ላይ እንረባረባለን። እዚህ ጉዳይ ላይ እንረባረባለን። ከዛ በኋላ ግን ከድሮ ተጠናክረን፣ ከድሮ ተጠናክረን በዚህ ባለፉት አንድ ዓመት ተኩል ማሰቢያ ጊዜ አግኝተናል። ማሰቢያ ጊዜ አግኝተናል። እንዴት ትግሉን ማጠናከር እንዳለብን በቂ ማሰቢያ ጊዜ አግኝተናል። ተጠናክሮ ነው የሚመጣው። ቅድም ምርጫ ውጤትን ተመልክቷል። ይሄ ምርጫ ውጤት sustainable ነው፣ በሂደት እናየዋለን። እስኪ የመጀመሪያ sustainable ነው ወይ የሚለውን ጥያቄ በሂደት ነው የምንመለከተው። አሁን ለጊዜው አላመጣ ነው እና ይሄ ከአፈታታችን ጋር የክስ መቀስቀስ ምናምን ከፈለጉ ይቀስቅሱ፣ ነገም እስር ቤት እንመለስ። ግን እኛ ያነሳነው ጥያቄ ግን ከኛ ጋር አብሮ እስር ቤት አይገባም። ቁም ነገሩ እዚያ ነው። በህወሓት ጊዜም የነበረ ተሞክሮ ነው። እኛ እስር ቤት ስለገባን እኛ ያነሳነው የዲሞክራሲ ጥያቄ አብሮን እስር ቤት አልገባም። የበለጠ ተጠናክሯል። አሁንም ክስ ቀስቅሰው መልሰው ወደ እስር ቤት ቢመልሱን የዲሞክራሲ ትግሉ ይጠናከራል እንጂ የተነሳው ጥያቄ ከኛ ጋር አብሮ አይታሰርም ለማለት ነው። ቆይ እሷ ትቀጥል። አመሰግናለሁ።